ዮቶር። ኮብላዩ ካህን። ደራሲ አለማየሁ ደመቀ፣ ተራኪ ፌኔት ኃይሉ። ክፍል 2። ዮቶር።
እውነትን ይበልጥ እየተረዳን በመጣን ቁጥር ከናካቴው ስቃይ የሚባል ነገር አያውቀንም። ይሄ የጥቂት ሰዓታት ጉዞ ላለፉት 10 ዓመታት በውካታ መሃል ከተጓዝኩት ጉዞ የበለጠ ድንቅ ሆነብኝ። እስካሁን በውካታው መሃል ያላወቅኳቸው የገዘፉ ቁም ነገሮች ፍንትው ብለው አፈጠጡብኝ። ተራ በተራ እየወጡ ታውቀናለህ ወይ፣ ታስታውሰናለህ ወይ እያሉ አናትና ጅራት አውጥተው ፊቴ ላይ ይንጎማለሉ ገቡ። ለመሆኑ ማን ነው ዝምታን ዝምታ ነው ብሎ የተረጎመው? እስከ ዛሬ ለካ እኔ የሌሎችን ሌሎችም የእኔን ስሜት ነው ትርጉም ስንሰጥ የነበር ነው። እኔም የራሴን እነሱም የራሳቸውን ስሜት ትርጉም ሰጥተነው ቢሆን ኖሮ ከመጀመሪያው ትርጉሙ በተቃረነ ነበር። የእኔ ዝምታ ዝምታነቱ ለሌላ ሰው ተመልካች ነው። ለእኔ ግን ተሰምቶ የማያውቅ ታላቅ የነፍስ ውታ ነው። አናትን በሁለት እጅ ጠፍረው የሚያስነኩት አይነት ውታ። ማን ነው ታዲያ ምነው ዝም አልክ ብሎ ጠይቆኝ ትክክል የሚሆን? ያንን 10 ዓመታትን ያህል የረዘመ የኑሮ መንገድ በደቂቃዎች እድሜ ከለስኩት። ከ10 ዓመታት በፊትም ቢሆን ልጅ እያለሁ የጥበብን መንገድ ፈልፍዬ ለመረዳትና ለማጣጣም የራሴንም የታሪክ አሻራ በዚያ ውስጥ ለመተውና የስጋዬን ሞት ላሸንፈው ታላቅ ህልም ነበረኝ። ግን ከተፈጠርኩለት ተልእኮ ይልቅ በአጋጣሚ ያገኘኝን እድል ተከትዬ ከመንገዴ ወጣሁ። ለዓመታት ልቤ ባልወደደው መንገድ ላይ ስቅበዘበዝ ከቆየሁ በኋላ እኔ የዘነጋሁት የነፍሴን ተልእኮ የሚያስታውስ ሁኔታ ተፈጠረና ተአምር ሊባል በሚችል መልኩ ወደ መንገዴ ተመለስኩ። ይኸው ላለፉት 10 ዓመታት መንገዴ ነው ባልኩት ጎዳና ላይ መውጣትና መውረድ ያስኩኝ። ሲጀመር ሳላስበውና ሳያስበው ወደ መንገዴ የመለሰኝን ሰው ወደ ነፍስ ጥሪው በጥልቀት እንዲገባና ስኬትን እንዲያጣጥም አግዤው ከአዲሱ መንገዴ ጋር መላመድ ያስኩኝ። ከ2ና ከ3 ዓመታት በኋላ እኔም መንገድ ብቻ ሳልሆን ውጤትም ስኬትም ታሪክም መሆን እንዳለብኝ ገባኝና ራሴን ተነስ ኮርቻን ጫን ብዬ ለጉዞ መዘጋጀት ጀመርኩኝ። እንግዲህ ለጉዞዬም እየተሰናዳው ለሌሎች ተጓዦችም ድልድይ እየሆንኩ በእድሜ ጅረት ላይ ሽቅብ መቅዘፍ ስቀጥል ነው እድላዊት የተከሰተችው። እሷም እንደኔው ሩቅ መንገድ ለመጓዝ የተነሳች ነበረች። ከመጀመሪያው ጀምሮ ሌሎችን ሴቶች ባየሁበት አይኔ እንዳላየኋት መካድ አልችልም። እንዳገኘኋት ልዩ ስሜት ተሰማኝ፣ ግን ቃል አልወጣኝም ነበር። የተሰማኝን ስሜት ውጪ አስቀረሁት። የተገናኘነው በሆነ አጋጣሚ ነበር። አሁን ሳስበው ግን ለአጋጣሚው ሌላ ትርጉም ሰጠሁት። እሷም ግቧን ለመምታት ትፍጨረጨር ነበርና የእኔ እዛ ቦታ ላይ በዚያ ሰዓት መገኘት አጋጣሚ አለመሆኑን አሁን ነው የተረዳሁት። የነፍስ ጥሪዋን እውን ታደርግ ዘንድ ተፈጥሮ በራሷ ምስጢራዊ መንገድ እየረዳቻት ነበርና እኔን አንከብክባ ፊቷ ጣለችላት። እኔም በምፈራውና እንደ ደመና በማይጨበጠው አስጨናቂ ስሜት ውስጥ ወደቅኩ። የምመርጠው ከዚያ ስሜት መሸሽ መፈርጠጥ ነበር። እርሷ ግን እንድሸሽ እድሉን አልሰጠችኝም። አዘናግታ እቅፏ ውስጥ ጣለችኝ። ቃላቶቿ ሙሉ ብርሃን አልነበሩም። መንገዱን ጠቁመው እንደሚሰወሩ ተወርዋሪ ከዋክብት አይነት ነበሩ። እሷ በጠቆመችኝ መንገድ ጠልቄ ወደ ህይወቷ መግባቴን ስታረጋግጥ ደግሞ እኔም ብቻ እንደ ተሸናፊ ራሷን እንደ አሸናፊ በሚያስቆጥር ፍቅር ውስጥ ዘፈቀችኝ። በራሴ እውን ላደርገው ያሰብኩት ታሪክ ውጤትና ስኬት ሁሉ እንደ ጉም በኖ ድልድይ ብቻ ሳልሆን እኔ በራሴ በሩቅ እያየው ከጓጓሁለት መድረሻ ላይ አደረስኳት። በእርግጥ የትኛውም መድረሻ ቢሆን ለሌላ ጉዞ መነሻ ነው። ግን እዚያ ስትደርስ ሁሉም ነገር የውሸት ሆነ። በጨለማና በሚያስጨንቅ ግርዶሽ ስር አብረን አልፈናል። ግን በጠራው ፀሐይ ላይ ቆማ ስታበራ ያገኘኋትን ሰዎች ከኔ ይልቅ መረጠቻቸው። አብረን ያፈካነው ቀን እኮ ነው አንቺን የገለጸሽ። እነዚህ ሰዎች የዚህ ቀን ፀሐይ ሲያበራሽ ነው የተመለከቱሽ። እንደኔ በጨለማ ውስጥ አብረውሽ ሊጓዙ የሚችሉ አይደሉም እያልኳት ይኸው እስከ ዛሬ በሌሎች የድል አጥቢያ አርበኞች ዳር እየወጣው እንዳፈቀርኳት አለው። ታዲያ ለእርሷ ጉዞ መስዋዕት ያደረኩት የእኔ ነፍስ የነፍሴ ጥሪ እንቅልፍና ሰላም መች ሰጠኝ? አሁን ግን በዚህ የነፍስ ቦታ ውስጥ አንድ ነገር ተገለጠልኝ። እያንዳንዱ መድረሻ ለቀጣዩ ታሪክ መነሻ ከሆነ በእርሷ በኩል የእኔ አድራሽነት አብቅቷል። ለቀጣዩ የጉዞ እርምጃዋ ሌላ ድልድይ እየገነባች ቢሆንስ? እንደውም ልብ ስለው እያደረገች ያለችው ይህንኑ ነው። ግን የግድ እኔን ገሸሽ በማድረግ መሆን ነበረበት? እኔ ላይ የደረሰው ተገቢ ነው ባልልም እሷ መንገዷን ለማቅናት የምትክብ የምታፈርሰው ነገር ጀግና ሊያሰኛት እንደሚገባ ተረዳው። ደግሞ እኮ ጀግና ጥሩም ይሁን መጥፎ ያው ጀግና ነው። ብቻ ጥሩና መጥፎውን የት ቦታ አይቼ ነው ለዳኝነት የምቀመጠው? ታዲያ ይሄ ካህን መቼ ተሳሳተ? በህይወት ውስጥ አስፈላጊው ነገር ብቻ ነው መተኪያ የሌለው። ሌላው ነገር ሁሉ ለጊዜው አይምሰል ይሆናል እንጂ በቀላሉ ይተካል ነበር ያለኝ ቅድም። ከኔ ይልቅ እርሷ ይሄንን በቀላሉ ተግባራዊ አድርገዋለች ማለት እኮ ነው። ገረመኝ። በብዙ መልኩ እኔ ከእርሷ የተሻልኩ እንደሆንኩ አስብ ነበር። አሁን ግን እሷ ከእኔ በብዙ መልኩ የተሻለች እንደሆነች ተገለጸልኝ። ከመጽሐፍት ውስጥ የቃረምኩት ያ ሁሉ እውቀት፣ ያንን ሁሉ ዝባዝንኬ ባላነበበችው እድላዊት መረታቱ ገባኝ። ከዚህ ሁሉ ሐሳቤ መሃል ለስቃዬ እሷን ተጠያቂ ማድረጌን ልፍቀው አልቻልኩም። ህመሜ ግን በመጠኑም ሲቀንስ ታወቀኝ። ይሄ ደግሞ እሷን የህይወቴ አካል ካደረኩበት ጊዜ ጀምሮ ገጥሞኝ የማያውቅ ነገር ነው። እስከ ዛሬ ድረስ ስቃዬን በደንብ አድርጌ ስሰቃይበት ከመጠን በላይ ስታመመው ኖርኩ እንጂ የአንድ ጣትን ያክል ቀንሼው አላውቅም ነበር። አሁን ግን ባልጠበቅኩት መልኩ ስቃዬ ሲቀንስ ታወቀኝ። እንዴት ብዬ ራሴን ጠየቅኩ። በፊት ያልተገለጹልህ እውነታዎች እየገቡ ስለመጡ ነው። እውነትን ይበልጥ እየተረዳ በመጣው ቁጥር ከናካቴው ስቃይ የሚባል ነገር አያውቅህም። ሁሉም ነገር የሚሆነው በምክንያት ነውና አለኝ ከልቤ ጥልቀት ውስጥ የፈለቀ ረቂቅ ድምጽ። ይህን ካህን ተከትዬ መሄዴ በህይወቴ የወሰድኩት ትልቅ ውሳኔ ነው። ይህን ለመወሰን ደግሞ የደቂቃ እድሜን ያህል ቢሆንም ከልቤ ጋር በሚገባ ተማክሬ ግራ ቀኙን አይቻለሁ።
ውሳኔ አስደስቶኛል። ከተደሰትኩኝ ደግሞ ትክክለኛ ውሳኔ ነው ማለት ነው። ለመሆኑ እድላዊት የያዝከውን ሁሉ አራግፍና እኔን ብቻ ተሸክመ ያለምኩበት አድርሰኝ ብላኛለች እንዴ? ፈጽሞ። እኔው ነኝ በፍቅር ስም የያዝኩትን ሁሉ መስዋዕት አድርጌ እሷን ብቻ ተሸክሜ የመሄዱን ስህተት የፈጸምኩት። እኔ ለጣልኩት ነገር ሁሉ እሷን ተጠያቂ በማድረጌ ምን ያህል ስቃይን የተቀበልኩት። እኔንም እሷንም በአንድነት ይዤ ለመሄድ አቅሙ አልነበረኝም ወይ? አሁን ሳስበው አቅሙ ነበረኝ። ስለሆነም ይህን ያለማድረጉ ስህተት ሙሉ በሙሉ የኔ ነው። እኔ ግን ያን ሁሉ ውለታ ውዬላት እንዴት እንዴት አድርገኛለች ብዬ ጠጠር ውለታዬ ላይ ተራራ ስህተት ከምሬ በአንድ ስም ውለታዬን አግዝፌ በማየቴ ነው ለዚህ የበቃሁት። አደረግኩላት ያልኩት ካደረገችብኝ ጋር የተዛባ የንጽጽር ውጤት በማምጣቱ ነው ራሴን በሚያቃጥል ስቃይ ውስጥ የዘፈኩት። አሁን ስህተቴን ከውለታዬ ነጥዬ ሳየው የውለታዬ ግዝፈት ቀንሶ ተመለከትኩት። ዋልኩላት ያልኩት ውለታ ባነሰ ቁጥር የኃጢአቷ ክብደትም እየቀለለ መጣ። የኃጢአቷ ክብደት እየቀነሰ በመጣ ቁጥር ስቃይም በዚያው መጠን እየቀነሰ ሄደ። እነዚህ እውነታዎች እየተረዳው ስለመጣው በዚህ አጭር ጉዞ ውስጥ ሁለት ጊዜ ስቃይን መቀነስ መቻል ያስደሰተኝ። በሐሳብ የተቋጠረው ፊቴ ታላቅ ፈገግታ ነገሰበት። ነፍሴም ደስታ የተጋባባት መሰል አይዞህ በጉዞ በርታ ብቻ፣ እውነትን ይበልጥ እየተረዳ በመጣ ቁጥር ስቃይ ውስጥ ይሞታል ብላ ሹክ ስትለኝ ሰማኋት። ድምጿ ውስጥ የደስታዬ ሺህ እጥፍ የሆነ ደስታ ሲቃ ተሰማኝ። እኔና አንቺ ምንና ምን ነን ብዬ ነፍሴን ጠየቅኳት። እኔና አንተ እረኛና በግ ነን። እኔ ነፍስህ እረኛ ነኝ፣ አንተ ደግሞ የጠፋኸኝ በጌ ነህ። አሁን ሩቅ ላይ ስለቻልኩኝ ነው እንዲህ የፈነደኩት። አንተስ አልታወቀህም? በሩቁ ልታይን ስለቻልክ እኮ ነው እንዲህ የፈነጠስከው። አንተም ወደ እኔና እኔም ወደ አንተ እመጣለሁ። ልክ ስንገናኝ የጠፋ በግ አትሆንም፣ እረኛ አለህና ቀበሮም አያሰጋህም። እኔ እረኛህ ነቅቼ እጠብቅሃለሁና ግን በድጋሚ አትቅበዝበዝ፣ ላገኘህ ቀርቤያለሁና ብላ መለሰችልኝ። ፈጽሞ አልቅበዘበዝም። በመካከላችን ያለውን መሰናክል ሁሉ አልፌ እንገናኛለን፣ እንድንገናኝም እበረታለሁ ብዬ ቃል ገባሁላት። ዞር ብዬ አጠገቤ መኖሩን የዘነጋሁትን ካህን ተመለከትኩት። ከነፍሱ ጥልቀት ስር በመነጨ ፈገግታ ተመለከተኝ። እኔም እስካሁን የነፈኩትን ፈገግታ አቀበልኩት። ከነፍሴ ጋር የጀመርኩትን ጨዋታ እንድቀጥል የፈለገ ይመስል ትኩረቱን ወደ መንገዳችን አደረገ። እኔም ወደ ደስታዬ ምንጭ ወደ ውስጤ ተመለከትኩ። ወደ እኔና ወደ እድላዊት ጉዳይ ተመለስኩ። ሁሉን ነገር በጽሞና ማጤን አለብኝ። ለመሆኑ እድላዊት ማናት? ይህን ጥያቄ ከዚህ በፊት ለራሴ አቅርቤ ቢሆን ኖሮ ያስደስተኝ ዕለት ሕይወት፣ ያስከፋኝን ዕለት ደግሞ እሬት ብዬ በአንድ ቃል እገልጻት ነበር። አሁን ግን ሚዛኔን ማስተካከል እንዳለብኝ ተረድቻለሁ። እስቲ በተስተካከለ የህሊና ሚዛን ልመልከትና ውጤቱን ልሞክረው። እድላዊት የነፍስ ጅረት የሚፈስባት፣ የነፍስ አበባ የሚፈካባት፣ የነፍስ ዜማ የሚደመጥባት፣ የነፍስ ብርሃን፣ የነፍስ ዛፎች እያሽኮረመመ የጮራዎች ህብር ሆኖ የሚዳሰሳት እጥር ምጥን ያለች ውብ የነፍስ ከተማን ትመስላለች። በሰማዩዋ ፀሐይና ጨረቃዋ ታርቀውላት ቀንና ሌቷ አብረው የሚኖሩባት ኮረዳ፣ ከዋክብቷ አይናቸውን ተኩለው ጸጉራቸውን አዘናፍለው ዳሌያቸውን እየነቀነቁ ሽቅብ ሆኖ የሚመለከታቸውን አዛውንት ፀሐይ እያማለሉ ምነው የጥንቱ ጉልበቴ ዛሬም በኖረና ተንደርድሬ ሄጄ በሙቀታቸው በቀለጥኩ፣ በመዓዛቸው በሰከርኩ፣ ግልድማቸውን ፈትቼ በፍቅራቸው ጦዤ በሰከንኩ፣ በትንፋሻቸው በበነንኩ እያሰኙ ከጎረምሳ ከዋክብት ጋር እየተላፉና እየተሳሳቁ ተቆላልፈው የሚደንሱባት፣ ሲያሸኛቸው ወደ አንዱ ሰርጥ ተያይዘው ከንፈው በፍቅር የሚያብዱባት እጥር ምጥን ያለች ውብ የተረት ከተማን ትመስላለች። ጫካዎቿና ኮረብታዎቿ ቅኔ እየተቀኙ ድቅድቅ ድንቅ ዜማን እያዜሙ ሳቅና እልልታቸውን ከዳር እስከ ዳር እየተቀባበሉ የሚያስነኩባት በተረት ውስጥ የምትገኝ ውብ የነፍስ ከተማን ትመስላለች። በእኔ አይን እድላዊት ይህን የመሰለች ውብ ናት። ስለዚህ ውስጧ ለመኖር መጓጓቴም ሆነ በውስጤ ላኖራት መፍቀዴ ጤነኛ አእምሮ ያለው ሁሉ የሚያደርገው ነውና እኔም አልተሳሳትኩም። ግን ደግሞ ሳቅና አምባዋ አብረው ይኖራሉና ደስታና ሐዘኗ፣ ውዳሴና ወቀሷ፣ ሙገሳና ቁጣዋ፣ ጨዋታዋና ኩርፊያዋ፣ ትዕግስቷና ጥድፊያዋ፣ ደግነቷና ክፋቷ፣ ፍቅሯና ጥላቻዋ ሁሉም አብረው ይኖራሉ። አንዳቸውን ብቻ መኖር አትችልም። ሁለቱም ተጻራሪ ስሜቶች ጥግ ድረስ ትኖራቸዋለች። ይህንን የስሜት ማዕበል ነው እንግዲህ የእኔ ያደረኩት። የትና መቼ እንደሚናወጥ የትና መቼ እንደሚረጋ የማይታወቅ የስሜት ማዕበል ውስጥ ነው ገብቼ የተዘፈቅኩት። ከስሜታዊነት ውጪ ሆኜ ለማጤን እየሞከርኩኝ ያለሁት። ያንን ውበት የኔ ለማድረግ መሞከሬ ወይንም ራሴን የዚያ ውበት ለማድረግ መጣሬ ስህተት ላይሆን ይችላል። ግን በዚያ እንደ ጉድ በሚገላበጥ የስሜት ማዕበል ውስጥ ለመኖር አቅሙ አለኝ? አረ ለመሆኑ ፈቃደኛስ ነኝ? በራሴ ላይ ያነጣጠሩ ቆንጆ ጥያቄዎች። በእኔ ውስጥ እነዚህ ተጻራሪ ስሜቶች አንዳቸው ሌላቸውን ጨቁነው ይኖራሉ እንጂ የልቤን ውቅያኖስ በተደጋጋሚ ማዕበል አይነጡትም። በአመዛኙ ስመለከተው እኔ የረጋው ውቅያኖስ ነኝ። እሷን የስሜት ማዕበል ባናወጣት ቁጥር ከፍና ዝቅ ያደርገኛል፣ ያንገላታኛል፣ እርጋቴን ይነጥቅና ያስጨንቀኛል። እንዲህ ባለው ማዕበል ውስጥ መቅዘፍ እችላለሁ ወይ? አልችልም። ፈጽሞ አቅሙ የለኝም። በመሞከሬ ነው ይሄን ያህል ዓመት ስሰባበር የኖርኩት። ደግሞ ይቺ ትንሽዬ ውብ የተረት ከተማ የእኔ እንድትሆን ያለኝ ፍላጎት አይሎ ነው እንጂ በዚያ ማዕበል ውስጥ ለመኖር ፈቃደኛም አይደለሁም። ታዲያ በዚህ ነውጥ ውስጥ ለመኖር አቅሙም ፍቃዱም ከሌለኝ እድላዊት ጥላኝ ሌላ ሰው ጋር በከነፈች ቁጥር የማዝነውና የምሰቃየው ለምንድን ነው? የዚህን መልስ ለማግኘት ውስጤን መቆፈር ያስኩኝ። ጥቂት ካሰላሰልኩ በኋላ መልሱ ተገለጸልኝ። ለካስ መልሱን ቀድሜ መልሼዋለሁ። የእድላዊት ውበት እጥር ምጥን ያለች ውብ የተረት ከተማ የእኔ እንድትሆን ያለኝ ታላቅ ፍላጎት ያንን ውበት እንዳልነጠቅ ያለኝ ለቃላት የገዘፈ ጥልቅ ስጋት በቃ ይሄ ነው ለሐዘንና ለስቃይ የዳረገኝ። በማዕበሏ ውስጥ ለመኖር አቅሙም ፍቃዱም ሳይኖረኝ በዚያ ውበት ላይ ባለኝ ፍላጎት ሳቢያ ብቻ ነው ስቃይን እያበቀልኩ እማጭደው። ምን የሚሉት ነገር ነው? አንድ ሰው አንድን ቤት ወዶ ገዝቶ ግን ሊኖርበት ባይፈቅድ ያ ሰው ሊኖርበት የሚፈቅደው ሌላ ቤት አለው ማለት ነው? እኔስ ሌላ ቤት አለኝ? የለኝም። ስለዚህ ምንም ብወደው ልኖርበት በማልፈቅደው ቤት ውስጥ እየተላተምኩና እየተፈጠፈጥኩ ከምኖር ልኖርበት የምፈቅደውን ሌላ ቤት መመስረት አለብኝ። ለመሆኑ የዕድላዊት ውበት ላይ ወስዶ የጣለኝ አይኔ በዘመኑ ስንት ውበት አይቶ ያውቃል? 100,000፣ 10,000? ይኸው የዕድላዊት ውበት እየቀጠነ ወይም እየወፈረ፣ እያጠረ አሊያም እየረዘመ እልፍ ሴቶች ላይ በየቤቱ በየመንደሩና በየአደባባዩ ሲመላለስ አይኔ አይቷል። ልቤ እሷ ጋር ስላለ በሩን ዘግቶ ነው እንጂ ያንን ውበት በእልፍ ሴቶች ላይ አይቼዋለሁ። ምናልባትም እኮ አንዲት ሌላ ውብ ልቤ ገብታ ቢሆን ኖሮ ልኖርበት ከማልፈቅደው ማዕበል ያናወጠው ውቅያኖስ ውስጥ ከንፌ በወጣሁ ነበር። ይሄ ሊሆን ስላልቻለ ብቻ ነው ስቃዬን በጀርባዬ አዝዬ እሹሩሩ ስለው የኖርኩት። በአንዲት ቀላል እርምጃ ስንት ነገር ሊለወጥ እንደሚችል አሰብኩና በረጅሙ ተነፈስኩ። ያኔ በጣም ቀለለኝ። እድሜ ጭንቀቴን ይበልጥ ልጨነቅበት ለተሰደድኩበት ጫካ፣ እድሜ ለድንገተኛ ኮብላይ ካህን፣ እድሜ የት እንደሆነ ለማላውቀውና ግን እየሄድኩበት ላለሁበት ስፍራ ተአምር በሆነ መንገድ ከበሽታዬ እየተፈወስኩ ነው።